መንግስት በላይ መሆኑንማ የምታውቁት ወያኔ በስልጣን ላይ እያለ ኢትዮጵያዊነትን ይዞ ጠብቆ ያቆየው ማ ቢሆን ጥሩ ነው? ኢሳያስ አፈወርቂ። ማ ቢሆን በወያኔ ዘመን ኢትዮጵያዊነትን ይዞ ጠብቆ፣ አትንኩኝ ባይነትን ይዞ ጠብቆ፣ የኢትዮጵያን አንድነት የሚያቀነቅኑ ወገኖች በስሩ ደብቆ ያቆየው ኢሳያስ አፈወርቂ ነው። በወያኔ ዘመን የኢትዮጵያዊነት ጠበቃ ሆኖ የኖረው ኢሳያስ አፈወርቂ ነው፣ ወያኔ አይደለም። አንዳርጋቸው ጽጌን ጠይቀው፣ ብርሃኑ ነጋን ጠይቀው፣ ራሳ ዘላምን ዘለቀን ጠይቀው፣ አበበ ገላውን ጠይቀው፣ ሲሳይ አጌናን ጠይቀው፣ ሁሉንም ጠይቃቸው። ኢትዮጵያዊነት ከሀገር በላይ ነው። ኢትዮጵያዊነት ከመንግስት በላይ ነው። ኢትዮጵያዊነት ማለት ከዛም በላይ ከመንግስት በላይ ነው ብዬ ስል ወያኔ 30 ዓመት ሙሉ አንቆ የታገለው ኢሳያስ አፈወርቂ ነው። ወያኔ መታገል ኢትዮጵያዊነት ነው። ወያኔ ጸረ ኢትዮጵያዊ ስለሆነ ያንን ደግሞ ትክክለኝነቱን የምትለካው መቼ ነው ታውቃለህ? ኢትዮጵያን ያለ መሪ ሲመጣ አቅፎን የተቀበለው አብይን። ምስክርነት የጠራው ማን ነው? አንዳርጋቸው ጽጌን ነው። አንዳርጋቸው ጽጌን ጠርቶ ይህ ሰውዬ ከምሩ ነው ወይ ስለው አዎ አለው። አብይን ተቀበለው። አብይ መቀበል ብቻ አይደለም፣ ከወዳጅነትም አልፎ እስከ መስዋዕትነት ነው የሄደው። የችግር ቀን የደረሰልን ጀግና ነው ኢሳያስ አፈወርቂ። ኢትዮጵያዊነት ማለት ከሀገር በላይ ነው፣ ከመንግስት ብቻ አይደለም፣ ከሀገር በላይ ነው። ኢትዮጵያዊነት ማለት ኢትዮጵያና ኤርትራውያን ነው። አትንኩኝ ባይነት ነው። ባርነትን መጸየፍ ነው። ለነጮች ተገዢ አለመሆን ነው። ወያኔን አለመሆን ነው። ወያኔ መጸየፍ ነው ኢትዮጵያዊነት ማለት። ኢትዮጵያዊነት ማለት ብዙ ነው። ኢትዮጵያን ያለ መሪ ሲመጣ አይኑን አላሸም ኢሳያስ አፈወርቂ። ኃይለ ማርያም ደሳለኝ ሲመጣ no ነው ያለው። ለምን? በኃይለ ማርያም ጀርባ ጌታቸው አሰፋ ተደብቆ እንደመጣ ያውቀዋል፣ ያየዋል። ገብቶሃል? ያንን መቀበል ይከብደዋል። እና ኢትዮጵያዊነት ከሀገር በላይ ነው። እሺ፣ ኢትዮጵያ ማለት ከመንግስት በላይ ነው ያሉት ጋሽ ግዛው። እኔ ደግሞ no no፣ ከዛም በላይ ኢትዮጵያዊነት ማለት ከሀገር በላይ ነው። ከሀገር በላይ መሆኑን የምታውቀው ወያኔ ጫንቃችን ላይ ባረፈበት ሰዓት ኢትዮጵያዊነትን ይዞ ያስቀጠለው ኢሳያስ አፈወርቂ መሆኑን አትርሱ። እቺ አሪፍ perspective ናት። ታዲያ ሰምተሃትም አታውቅም። ተገርመህ ተመስጠህ ቀርተሃል እኮ። Have a nice day።
ለነበረው ቆይታ ስዩሜ በጣም አመሰግናለሁ።
እኔም አመሰግናለሁ።